Guys፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሁላችንም ሰላም ብያለሁ። ለሞቱት ነፍስ ይማር፣ ላሉት ደግሞ ጽናትን ይስጥልን፣ ፈጣሪ ያጽናችሁ። የደቡብ ክልል በጋሞ ጎፋ አንድ ቀበሌ ላይ የተፈጥሮ አደጋ ደርሶ እንግዲህ ህይወታቸውን ያጡ ኢትዮጵያኖች አሉ። ነፍስ ይማር ነው የምለው። ለክልሉ ነዋሪዎች ተወላጆች ለሆናችሁ በሙሉ ፈጣሪ ያጽናችሁ፣ ጽናት ይስጣችሁ። በዚህ አጋጣሚ ቤተሰቦቻችሁን ዘመዶቻችሁን ላጣችሁ በሙሉ ጽናት ይስጥልኝ፣ እግዚአብሔር ያጽናችሁ። የመሬት መንሸራተት ድንገት ቢከሰትም ነገር ግን የመሬት ባለሙያዎች የት ናችሁ? ትንበያ የምትሰጡ፣ ስለ አየር ትንበያ የምትሰጡ፣ ስለ መሬት ርዕደ መሬቶች በየትኛው አካባቢ የመሬት መንሸራተት፣ በየትኛው አካባቢ የመሬት መንቀጥቀጥ የሚከሰቱበትን ትንበያ የምትሰጡ geologist የት ናችሁ ያላችሁት? የት ነበራችሁ? እኔ እንደ ጥያቄ ነው የማቀርበው እና ብዙ ተማሪዎች ይመረቃሉ፣ ብዙ ተማሪዎች ስራ አጣን ብለው ይቀመጣሉ። አስቀድሞ እንደ ሌላ ሀገር ነው የምነግራችሁ። እንግዲህ እንደዚህ አይነት ነገር ሊከሰት ይችላል ተብሎ የአካባቢው ነዋሪ ከዛ ቦታ እንዲነሳ ይደረጋል እና የመሬት መንቀጥቀጥ ሊሆን ይችላል። እንደዚህ ደግሞ የመሬት መንሸራተት ሊከሰት ስለሚችል ብለው ስለ መሬት የሚያጠኑ ጂኦሎጂስቶች ትንበያ ይሰጣሉ እና ያ ሁላ ባለሙያ በየአመቱ የሚመረቀው ባለሙያ የት ነው ያለው? ስራ የለም ተብሎ ብዙ ወጣት አለ። ነገር ግን እንደዚህ አይነት አደጋዎች ሲከሰቱ ቅድመ ትንበያ ይሰጣል እና ሌላው ያደጉ ሀገሮች ብዬ አልላችሁም። ኢትዮጵያ ውስጥ በዚህ ሙያ በዚህ ዘርፍ ብዙ የተማራችሁ at the geographical department ሆናችሁ ስለ መሬት የሚያጠና ጂኦሎጂስቶች አላችሁ እና ጂኦሎጂስቶች በውሃ ብቻ ነው እንዴ የምታጠኑት? መሬት ምንድነው? እንግዲህ ከ9 ከ12 ደርሰዋል መሰለኝ ፕላኔቶች። ከ12ቱ ፕላኔት አንዷ መሬት ነች። እንግዲህ መሬት የምትኖሩበትን የዚህ ባለሙያ አካል የሆናችሁ ሰዎች ምንድን ነው የምትሰሩት? እዛ ክልል ላይ እንደዚህ አይነት ባለሙያ አልተመደበምም ወይንስ የለምም ብዬ ነው የማስበው። እንደ ጥያቄ ነው። በመጀመሪያ ደረጃ እንደ ጥያቄ የማቀርበው በየዓመቱ የሚመረቁ ተማሪዎች ስራ የላቸውም ተብሎ ይቀመጣሉ። በዚህ ሙያ ዘርፍ የተመረቃችሁ at the geographical ም በፕላኔቶች ላይም በላይኛውም ሊሆን ይችላል እና astronomist የምታጠኑ አሉ፣ የመሬቱን ደግሞ ጂኦሎጂስቶች የምታጠኑ አላችሁ እና ቅድመ ትንበያ የሚሰጥ ነገር አለ። ስለዛ ትንበያ የሚሰጡ ሰዎች እንዴት ነው ያልተሰጠው? እኔ ዛሬ በ3 ቀን ያክለዋል እንግዲህ ይሄ ነገር ከተከሰተ የተለያዩ ሚዲያዎች ሲቀባበሉት ድረገጾች አይቻለሁኝ እና አንድም ግን ትንበያ በዚህ በዚህ ጊዜ እንደዚህ አይነት ይከሰታል የሚል ትንበያ፣ even ወደፊትስ እነዚህ ሰዎች ምንድን ነው የሚገጥማቸው? የመሬት መንሸራተት ነው። ይሄ ነገር ተከስቶ በእይታ ደረጃ ታይቷል። ቀጣይስ የአካባቢው ነዋሪ አሁንስ የሚደርስበት ነገር ምንድን ነው የሚደርሰው? ለ social media እይታ ብቻ ካሜራችሁን ይዛችሁ ሄዳችሁ ብዙ የሚዲያ እንዲሁም ደግሞ የተለያዩ ሚዲያ ላይ የሚሰሩ ሰዎች ካሜራችሁን ደቅናችሁ እዛ ቦታ አይቻለሁ። ግን የዛ ክልል ስለ መሬት የሚያጠናው ክፍል እንዴት ነው? ብዙ ለአገላለጹ ብዙም ላይገባችሁ ይችላል። እኔ በምገልጸው መንገድ ግን ሚዲያ ላይ ያላችሁ ሰዎች ልትሆኑ ትችላላችሁ። ይሄ ነገር ይመለከተናል ለምትሉ በየጊዜው ወይም ደግሞ ከጊዜ አንዴ ከቆይታ ከረጅም ጊዜ አንዴ ነው እንደዚህ አይነት ነገር የሚከሰተው። ግን ይሄ ነገር ከመከሰቱ በፊት ለምንድን ነው ትንበያ ሳይሰጥ የቆየው? ገና ለገና እኔ አንድ በጣም የምቃረነው ትንበያ ነበረ። እኔ ቅር የሚለኝ ትንበያ ነበረ የሚገርማችሁ። እና ብዙ ጊዜ ምናልባት ትንበያ ላይ በደንብ ትከታተሉም ሊሆን ይችላል፣ ሰምታችሁም ሊሆን ይችላል። የስዊዝ ካናል መስመር የከፈላቸው አገሮች ተብሎ ዘርዘር ተደርጎ ይጠራል እና ስዊዝ ካናል መስመር የከፈላቸው እነዚህ በእስራኤል ቀይ ባህርን የሚያዋስኗቸው ሀገሮችን በሙሉ የስዊዝ ካናል መስመር ቆርጧቸው ነው እንጂ ቀደም ሲል አንድ ነበሩ የሚል ትንበያ ነበረ። ምናልባት ይሄንን ነገር የምናገረው ስለዛ የዛ የተቆረጡ ሀገሮችን የሚያጠና zoologist ስለዛ ሄዶ በእንትን ደረጃ፣ ነገር ግን ኢትዮጵያ ውስጥ በገሞ ጎፋ የተከሰተው አደጋ ቀላል የሚባል አይደለም። የዚህ ባለሙያ የርዕደ መሬት ባለሙያዎች እያላችሁ ስለ zoologist የምታጠኑ ከእንግዲህ ከ11 ወይ ከ12 ፕላኔት አንዱ ለሆነው መሬት ነውና መሬት ላይ ደግሞ ሰዎችና እጽዋቶች የተለያዩ እንስላቶች ይኖራሉ። ስለነዛም ሲባል ስለ ሰዎቹም ሲባል ቀደም ተደርጎ መሬት ላይ ምን ይከሰታል፣ በየትኛው አካባቢ ምን ይከሰታል ተብሎ እነዚህ ነገሮች ትንበያ ይሰጣሉ። ትንበያ በሚሰጥበት ሰዓት የመሬት መንቀጥቀጥ ሊሆን ይችላል፣ እንደዚህ መሬት መንሸራተት ሊሆን ይችላል፣ ብሎም ደግሞ ቮልካኖም ሊፈጠሩ ይችላሉ እና ቀደም ብለው እዛ አካባቢ የሚኖሩ ሰዎች ከዛ ቦታ እንዲነሱ ይደረጋል። ይህንን ነው እኔ የማውቀው። ነገር ግን ትንበያ ላይ የሚሰሩ በዚህ ሙያ ዘርፍ ያላችሁ ሰዎች ወይም ደግሞ የክልሉ ድክመትም ነው ብዬ አስባለሁ። የክልሉ መንግስት መጠየቅ አለባቸው። አሁንም ዋስትና የላችሁም by the way እነዚህ ሰዎች ቀጣይ የትኛው ክልል ላይ እንደዚህ አይነት ነገር እንደሚከሰት አይታወቅም። ምክንያቱም ጥናት ቢደረግበት ኖሮ ይሄ ሁላ ሰው አፈር አይደፈንበትም ነበረ። ይሄ ሁላ ህዝብ እንደወጣ ወይም ደግሞ ሌላውን አድናለሁ ብሎ የሄደ ራሱ በላዩ ላይ ተደርምሶበት የመሬት ናዳ ተከስቶበት ህይወቱ አያልፍም ነበር። እና ውድና የተከበራችሁ የሜላ ቻናል ቤተሰቦች፣ ምናልባት እኔ የዚህ ዘርፍ ሙያ ባለሙያ አይደለሁም። ይሄንን ነገር ስናገር ግን ትንሽም ቢሆን በጥቂቱም ቢሆን የተወሰነ እንደ ሀሳብ የማውቀውን ነገር ነው ትንሽ ላስቀምጥላችሁ። Social media ላይ በተለያየ አውታሮች ላይ ሲንሸራሸር አይቻለሁ። ግን የእርዳታን በተመለከተ RIP ን በተመለከተ ነው። ነገር ግን የክልሉ መንግስት ራሱ መጠየቅ አለበት። የደቡብ ክልል በጋሞ ጎፋ በዛ አካባቢ የደቡብ ክልል ሆኖ ይህንን የሚያስተዳድር በክልል ውስጥ እንግዲህ ጂኦሎጂስቶች ይኖራሉ የተመደቡ በዚህ ሙያ ላይ። በዚህ ሙያ ዘርፍ ላይ ተመድበው ግን ጥናቱን እንዳይሰሩ የተለያየ መሳሪያዎች የሌላቸው ባለሙያዎች ሊኖሩ ይችላሉ። አላውቅም። ይህንን እንግዲህ ሲጠየቁ እንደ ሚዲያ ባለሙያዎች ወደዛ የምትሄዱ ሰዎች ግን ትላልቅ የሚዲያ አባላቶች ልትሆኑ ትችላላችሁ። ይህን ጥያቄ ግን በሄዳችሁበት እንድታነሱልን እንፈልጋለን። ምክንያቱም የክልሉ መንግስት ላይ የዚህ ባለሙያ የለም ወይ? ባለሙያ ካለስ ለምንድን ነው ቅድመ ጥንቃቄ እንዲያደርጉ ለህዝቡ እዛ አካባቢ ለሚኖረው ለቀበሌው ለምንድን ነው ያልተሰጠው? የቀበሌው ኗሪስ ከዛ ቦታ ተነስቶ ሌላ ቦታ እንዲነሳ እንዲቀመጥ ያልተደረገው? አሁንም አስጊ ሁኔታ ነው ያሉት። ሌላው ቀበሌ ላይ እንደዚህ አይነት ነገር ላለመከሰቱ ምንም ዋስትና ስለሌላቸው የሚዲያ አውታሮች የምትሄዱ ጥያቄ እንድታነሱልን እንፈልጋለን። የክልሉ መንግስት እንዲጠይቅ እንፈልጋለን። የክልሉ መንግስት ሲጠየቅ ግን ባለሙያ ተመድቧል ወይ? ባለሙያ ከተመደበስ ባለሙያው እስከ ዛሬ ድረስ ምን ሲሰራ ቆየ? እነዚህን ጥያቄዎች እንድጠይቁ ፈልጋለሁ። እኔ በጣም ነው ያዘንኩት። ምክንያቱም እንደ አንድ ግለሰብ፣ እንደ አንድ ተመልካች የሰው ህይወት እንዲህ እንደቀላሉ በባለሙያ እንዝላልነት ህይወታቸው እነዚህ ሰዎች በሙሉ አልፎ ከሆነ እጅግ በጣም የክልሉ መንግስትም ባለሙያውን መጠየቅ አለበት። ተፈጥሯዊ ነው ተብሎ ዝም አይባልም። ምክንያቱም ቀደም ሲል እንደነገርኳችሁ የዚህ ባለሙያዎች ስላሉ አስቀድመው ትንበያ ይሰጣሉ። በእንደዚህ አይነት ነገሮች ተፈጥሯዊ ነገር ስለሚከሰቱ እዚህ አካባቢ ያላችሁ ሰዎች እንድትነሱ ብለው አስቀድመው ጥንቃቄ እንዲያደርጉ ይነገራቸዋል። ምክንያቱም ሚዲያም ቢሆን የክልሉ መንግስት ቢሆን ባለሙያውም ቢሆን ከዚህ አይነት ተጠያቂነት ነፃ እንዲሆን። አሁን ግን ለምንድን ነው ተጠያቂ የማይሆነው? እንዲጠየቅ እንፈልጋለን። የክልሉ መንግስትም እዛ ክልል ላይም ተመድቦ ባለሙያ የሚሰራው በዚህ ዙሪያ የሚያጠናው። መሬት ላይ የምታጠኑት እናንተ ማዕድን ብቻ ነው፣ ወርቅ ነው፣ ውሃ ወጣ አልወጣ ነው፣ ምን አይነት ማዕድን አለ መሬት ውስጥ እያላችሁ ነው መሬት ውስጥ ስለ መሬት የምታጠኑት ሰዎች ያላችሁት? ጥያቄ ነው፣ የኔ ጥያቄ ነው። እና በአሁኑ ሰዓት ግን በቃ በጣም ስለጨስኩኝ ቀዝቀዝ ያለ ውሃ ልጠጣ በቃ ንድድ ብያለሁ። የእውነቴን ነው። ቪዲዮውን ያልሰራሁትም እስከ ዛሬ ድረስ ማለት የሆነ ውስጤን እየተሰማኝ እያዘንኩ ነው። ምክንያቱም ወይ በክልሉ መንግስት ስህተት ወይ ደግሞ በባለሙያ ስህተት ነው እነዚህ ሰዎች ሳያስቡት ህይወታቸው ያለፈው። ተፈጥሮ ነው ምናምን ብላችሁ comment ላይ ጭርር እንዳትሉ፣ ጭርር እንዳትሉ። ተፈጥሮ ከሆነ ጨረቃ ወጣች አልወጣች ብለው ይህንን መሳሪያ ተጠቅመው ስለ ፕላኔቶች ትንበያ የሚሰጡ ሳይንቲስቶች አሉ። ስለ ምድርስ የሚሰጡ ሳይንቲስቶች ኢትዮጵያ ውስጥ የሉም ወይ? የውሸት ነው ተመርቀው የሚወጡት ወይንስ ተመርቀው ከሚወጡበት ካምፓስ መጠየቅ አለብን? ካምፓሱ በደንብ አላስተማራቸውም፣ ስለዚህ አይነት ነገር ምንም theoretical ም የሰጣቸው እውቀት የለም ብለን እንደምድም እንደምድም እንደምድምና ዝም እንበል። እነዚህ ሰዎች ደማቸው ደመ ከልብ ሆኖ ይቅር፣ ከአፈር ስር ተቀብረው ይቅሩ። 3 ቀን ካለፈ ሰው ልጅ ይፈራርሳል። ልናገኝ የሚቻለው የጭንቅላት ቅሉን አጥንቶቹ ምናምን ነው። አካሉ ይፈርሳል። ሰው ነዋ። እና ለሞቱት መጽናናትን ላሉት ደግሞ ይቅርታ፣ ለሞቱት ነፍስ ይማርልን፣ ላሉት መጽናናትን እመኛለሁ። እንግዲህ አብሬያችሁ የቆየሁት እኔ ሜሉ ነኝና bye bye።